ለሰፊው ህዝብ በሚል በዚህ አይነት የተቀመጠ ነው። የመጀመሪያው ደርስ ላይ እያንዳንዱ ሙስሊም አጫጭር ሱራዎችን ከአዋቂዎቹ ቃል በቃል እየወሰደ መቅራት እንዳለበት፣ ሊሐፍዛቸው እንደሚገባ፣ ማዕናቸውም እንደዚሁ ማዕናቸውን ሊያውቅ እንደሚገባ ይህን ያየንበት ነው። ሁለተኛው አርካኑል ኢስላም የሚባለውን በተመለከተ ነው። አርካኑል ኢስላም አምስት አርካኖች ናቸው። እነዚህ አምስት አርካኖች እያንዳንዱ ሙስሊም ሊያውቃቸው የሚገቡ ነገራት ናቸው። ሲቀጥል እንዴት እነዚህ አርካኖች እያንዳንዱ ሙስሊም ሊያቆማቸው እንደሚገባ ቀጥ አድርጎ ዲኑን በእነዚህ አርካኖች ማቆም እንደሚገባው አይተናል። ሲቀጥል ደግሞ ሶስተኛው ደርስ የተመለከትነው በአላህ ማመን፣ በመላእክቶቹ ማመን፣ በሩሱሎቹ ማመን፣ በኪታቦቹ ማመን፣ በመጨረሻው ቀን ማመን እናም በቀደር በኸይሩም በሸሩም ማመን የሚለውን ነው። እንግዲህ እነዚህ ደርሶች ከዚህ በፊት ያለፉ ደርሶች ያሳለፍናቸው ባጭሩም ቢሆን በውስጣቸው ብዙ የሆኑ ቁም ነገራት የተካተቱባቸው መሆኑን መዘንጋት አያስፈልግም። ኪታቡ ይዘቱ እየጨመረ በሄደ ጊዜ ስለእነዚሁ ጉዳይ ሰፊ የሆነ ማብራሪያ ብዙ የሆነ ትንተናም እንደሚኖር ማወቅ አለብን፣ መገንዘብ አለብን። ይሄንንማ ሰምተነዋል ተምረነዋል የሚባል ነገር እንዳይኖር ማለት ነው። ያው ሰዓቱ ስለሚያስገድድ እናም መሰላቸት እንዳይፈጠር ወደሚቀጥለው ደርስ ነው የምንሄደው። አደርሱ ራቢዕ፣ አራተኛው ደርስ አቅሳሙ ተውሂድ ወአቅሳሙ ሽርክ፣ የተውሂድ ክፍሎች እናም የሽርክ ክፍሎች ይላል። ተውሂድ እንግዲህ ክፍሎች አሉት፣ ሽርክም እንደዚሁ ክፍሎች አሉት ማለት ነው። በያኑ አቅሳሚ ተውሂድ፣ የተውሂድ ክፍሎች እነዚህን መግለጽ ነው። እንግዲህ አራተኛው ደርስ ለሰፊው ህዝብ ሊሰጠው የሚገባው የተውሂድ ክፍሎች ስንት ናቸው ማለትን ማብራራት ነው። ወሂየ ተላተቱ፣ እነዚህ የተውሂድ ክፍሎች ተብለው የሚባሉት ሶስት ናቸው። ተውሂድ ሩቡብያ፣ ተውሂድ ሉሉሂያ ወተውሂድ አልአስማ ወሲፋት። ተውሂድ ሩቡብያ፣ ተውሂድ ሉሉሂያ፣ ተውሂድ አልአስማኢ ወሲፋት የሚባሉ ናቸው። እዛ ሼኽ ያብራራሉ። አማ ተውሂድ ሩቡብየቲ፣ ተውሂድ ሩቡብያ ተብሎ የሚባለውማ ይሄ ፈሁወ ልኢማን፣ እሱ ማመን ነው። ቢአነ አላህ ስብሓነሁ፣ አላሁ ስብሓነሁ ወተዓላ አልኻሊቅ ሊኩል ሸይ፣ ለሁሉ ነገር ፈጣሪ መሆኑን፣ ቢአነ አላህ አልኻሊቁ ሊኩል ሸይ፣ የሁሉ ነገር ፈጣሪ መሆኑን፣ አልሙተሰሪፉ ፊ ኩል ሸይ፣ በሁሉም ነገር ደግሞ አስተናባሪው እሱ ነው ብሎ ማለት ነው። ላ ሸሪከ ለሁ ፊ ዛሊክ፣ በዚህ ውስጥ ምንም አይነት ሸሪክ የለውም። በሁሉ ነገር ውስጥ ሙተሰሪፉ እሱ ነው፣ በሁሉ ነገር ፈጣሪ እሱ ነው፣ አላህ ነው ብሎ ማለት ይሄ ተውሂድ አሩቡብያ ይባላል። ወአማ ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያ የሚባለው ደግሞ ፈሁወ አልኢማኑ ቢአነ አላህ ስብሓነሁ፣ አላሁ ስብሓነሁ ወተዓላ መሆኑን ማመን ነው። ሁወ አልመዕቡዱ ቢሐቅን፣ በሐቅ የሚመለክ እሱ መሆኑን፣ ላ ሸሪከ ለሁ ፊ ዛሊክ፣ በዚህ ውስጥ ለእሱ ምንም አይነት ሸሪክ እንደሌለው፣ በሐቅ የሚመለክ እሱ አላህ ብቻ መሆኑን ማመን ነው። ወሁወ ማዕና ላ ኢላሃ ኢለላህ፣ የላ ኢላሃ ኢለላህ ማዕና እንግዲህ ይሄ ነው። ፈኢነ ማዕናሃ የላ ኢላሃ ኢለላህ ትርጉሟ ማዕናዋ ምንድን ነው? ላ ማዕቡደ ሐቁን ኢለላህ፣ እውነት የሆነ የሚመለክ የለም ከአላህ በስተቀር ነው። እውነት የሆነ በሐቅ የሚመለክ የለም ከአላህ በስተቀር። ፈጀሚዑ ልዒባዳት ዒባዳዎች በአጠቃላይ ምን ሰላቲን ከሰላትም ይሁን ወሰውሚን ከጾምም ይሁን ወገይር ዛሊክ ከዚህ ውጭ ያሉት የጅቡ ኢኽላሱሃ ሊላሂ ዐዘ ወጀል ሊላሂ ወሕደህ ለአላህ ብቻ ማጥራት ተገቢ ነው። ወላ የጁዙ ሰርፉ ሸይእን ሚንሃ ሊገይሪሂ ወላ የጁዙ አይበቃም ሰርፉ ሸይእን ሚንሃ ከነዚህ ከዒባዳዎች ውስጥ አንዱንም ማዞር አይገባም፣ አይበቃም ለገይሪሂ ከአላህ ውጭ ላለ። ይሄ ነው እንግዲህ ምን የተባለው ተውሂዱል ኡሉሂያ የተባለው። እንግዲህ ተውሂዱል ኡሉሂያ የሚባለው የአምልኮ ተውሂድ ነው። የአምልኮ ተውሂድ በግዞት በተመላኪነት መነጠል፣ በተመላኪነት መነጠል ለአላህ ብቻ የተለያዩ ዒባዳዎችን ለሱ ብቻ ነጥሎ በመስራት እና አላህን ስብሓነሁ ወተዓላ የተነጠለ መሆኑን በዒባዳ በማረጋገጥና በማመን የሚሆን ነው። ይሄ ተውሂድ አልኡሉሂያ የሚባለው። ከዚህ በፊት ያየነው ተውሂድ ሩቡብያ ደግሞ አላህ ስብሓነሁ ወተዓላ የሁሉ ነገር ፈጣሪ መሆኑንና ሙተሰርፍ የሁሉ ነገር አስተናባሪ መሆኑን በማመንና በመቀበል የሚሆን የተውሂድ አይነት ነው። ሶስተኛው ወአማ ተውሂዱል አስማኢ ወሲፋት የስሞችና የባህሪያቶች ተውሂድ የሚባለውማ ፈሁወ ልኢማኑ እሱ ማመን ነው። ቢኩል ማ ወረደ ፊ ልቁርአን ልከሪም በቁርአን አልከሪም ውስጥ የመጣውን በአጠቃላይ አው ኢላ ሐዲስ ሰሒሃ ወይም በሰሒህ ሐዲሶች የመጣውን ሚን አስማኢላሂ ወሲፋቲ ከአላህ ስሞችና ባህሪያቶች በሰሒህ ሐዲስ ውስጥ የመጣውን ማጽደቅ ነው። እናም ወኢስባቱሃ ሊላሂ ወሕደሁ ለአላህ ብቻ ማጽደቅ ነው። ዐለል ወጅህ ላኢቅ ቢሂ ሱብሓነህ በአላህ ስብሓነሁ ወተዓላ በሚገጥም መልኩ ምን ገይሪ ተሕሪፍን ተሕሪፍ ሳይደረግ ሳይቀየር፣ ወላ ተዕጢልን የሚሰጠውን ማዕና ባዶ ሳይደረግ ማዕናውን ሳይራቆት፣ ወላ ተኪፊን እንዲሁም ከይፍያ እንዴታነት ሳይበጅለት ሳይቀመጥለት፣ ወላ ተምቲልን እንዲሁም ደግሞ ሳያመሳስሉ ጌታን አላህን ስብሓነሁ ወተዓላ እሱ ስለ ራሱ የተናገረውን ባህሪ ማስቀመጥ ነው። ዐመለን ቢቀውሊህ ተዓላ ይህ ሁሉ አላሁ ስብሓነሁ ወተዓላ ብሎ ባለው በመስራት ነው። ቁል ሁወ አላሁ አሐድ በል እሱ አንድ ጌታ ነው አላህ፣ አላሁ ሰመድ አላህ እሱ የሁሉ መጠጊያ የሆነ ነው። ለም የሊድ ወለም ይውለድ አልወለደም አልተወለደምም። እሱ አላህ ለም የሊድ ወለም ይውለድ ልጅም የለው ወላጅ የለው። ወለም የኩን ለሁ ኩፍወን አሐድ ወለም የኩን ለሁ ለሱም የለውም ኩፍወን አሐድ ኩፍወን አቻ የለውም ቢጤ የለውም አሐድ አንድም አቻ የለውም። ይሄን ነው እንግዲህ አላሁ ስብሓነሁ ወተዓላ ስለ ራሱ የነገረን ማለት ነው። ስለዚህ ይህንን ማጽደቅ ግዴታ ነው። ወቀውሉ ዐዘ ወጀል አሁንም አላህ ማለቱ ነው። ቢቀውሊሂ ብሎ ነው የጀመረው። ወቀውሊሂ ዐዘ ወጀል አላህ ማለቱ ነው። አሁንም ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም የለም። ወሁወ ሰሚዑ ልበሲር እሱ አላህ ሰሚና ተመልካች የሆነ ነው ይላል። ለይሰ ከሚስሊሂ ሸይ የሚለው ለይሰ ሚስለሁ ሸይ እንደማለት ለይሰ ሚስለሁ ሸይ ማለት ነው። ካፊቱ ያንኑ ለማጠናከር ነው እንጂ የመጣችው ለይሰ ሚስሊሂ ሸይ ማለት አይደለም። ወቀድ ጀዐለሃ ባዕዱ አህል ልዕልሚ ነውዐይኒ ወቀድ ጀዐለሃ በእርግጥም አድርገዋታል ባዕዱ አህል ልዕልም ከፊል ዑለማዎች ደግሞ ተውሂድን ባጭሩ እንግዲህ ለማስተማር አንዳንዶቹ በሁለት ይከፈሉ አሉ። ነውዐይን አድርገው ያስተማሩ አሉ። ወአድኸለ ተውሒድ አልአስማኢ ወሲፋት ፊ ተውሒድ ሩቡብያ፣ ተውሒድ ሩቡብያ ውስጥ ምንን ከተቱ? ተውሒድ አልአስማእ ወሲፋትን ከተቱ። ወላ ሙሻሐተ ፊ ዛሊክ፣ በዚህ ላይ ምንም አይነት ኺላፍ የለም፣ ችግር የለውም፣ የሚያጣላ አይደለም ይሄ። ለምን? ሊአነ አልመቅሱደ ዋዲሑን ፊ ኪለ ተቅሲመይኒ፣ በሁለቱም ተቅሲሞች በሁለቱም የአከፋፈል ሁኔታዎች የተፈለገው ዓላማው ግልጽ ነው። የተፈለገው ዓላማው ምንድን ነው? ሰዎችን እነዚህ አይነት የተውሂድ ነገሮች እንዳሉ እንዲያውቁ ማድረግ ነው እንጂ የተፈለገው ሶስት ነው ሁለት ነው የሚለው ምንም አይደለም። ዋናው ሰው በደንብ ከተረዳው ቁጥሩ ጋር አይደለም ያለው ቁም ነገሩ ማለት ነው። ይመኑበት እንጂ ተውሂድ ሩቡብያና ተውሂድ አልአስማ ሲፋትን አንድ ላይ ጨምሮ ሁለቱንም የያዘ አድርገው ስም ከሰጡት ምንም ችግር የለውም ማለት ነው። ተውሂዱል ኡሉሂያን ለብቻው አድርገው ተውሂድ ሩቡብያና አስማ ሲፋትን ደግሞ በአንድ ላይ ጠርተው ያስቀመጡ ስላሉ ነው። ይሄ ሙተቀዲሞቹ አብዛኛዎቹ ይሄንን ነው የሚያነሱት። እንደውም ተውሂድ ዒልሚ እና ተውሂድ ዐመሊ ነው የሚሉት። ተውሂድ ዒልሚ የሚሉት በአላሁ ስብሓነሁ ወተዓላ ጌታ መሆኑን ማመን፣ የሁሉ አስተናባሪ መሆኑን ማመን፣ ከዛ በስሞቹና በባህሪያቶቹ ማመን ይላል። እንግዲህ ቅድም የጠቀስነው በፈጣሪነቱና በሙተሰሪፍነቱ ማመን ሩቡብያ ነበረ። በስሞቹና በባህሪያቶቹ ማመን ደግሞ ምን ነበረ? አስማ ሲፋት ነበር። ይህንን አንድ ላይ በቃ ይሄ በማወቅ ነውና የአላህን ስብሓነሁ ወተዓላ ፈጣሪነት ማወቅ፣ የአላህን ስብሓነሁ ወተዓላ ሁሉን አስተናባሪነት ማወቅ፣ ስም ባህሪውን ማወቅ ነውና ይህንን ተውሂድ አልዕልሚ በማለት ከተቱ። ኡሉህያው ደግሞ ለአላህ ስብሓነሁ ወተዓላ ዒባዳን በመስራት አላህን በዒባዳ መነጠል ነውና ምን አሉት? እሱን ተውሂድ አልዓመሊ፣ በስራ ለአላህ በምንሰራው ስራ አላህን መነጠል ብለዋል። ዑለማዎቹ ያገላለጽ ሁኔታቸው አንዱ በዚህ ገልጾታል፣ አንዱ በዛ ገልጾታል። ያው ቀልቀሎና ስልቻ ነው፣ ምንም የሚለየው ነገር የለም። ያኛው ቀልቀሎ ይላል፣ ይሄ ስልቻ ይላል። ያ ማሰሮ ይበል ከፈለገ። ዋናው ነገር ምንድነው? ያ የፈለጉበት ዓላማቸው ለማስተማር የፈለጉት ነገር ቁም ነገሩ ይታወቅ ነው። ቁም ነገሩ ይታወቅ ነው። አላህ Subhanahu Wa Ta'ala ሩቡብያን ከአላህ ውጪ ሰው ሳያውቅ እንዳይሰጥ ነው። አስማ ሲፋትን ሳያውቅ ከአላህ ውጪ እንዳያወጣ ነው። ኡሉህያን ከአላህ ውጪ እንዳያወጣ ነው። ወይም በሌላው ገለጻ ዕልሚ የሆነውን ተውሂድ ከአላህ ውጪ እንዳያወጣ ነው። ዐመሊ የሆነውን ተውሂድ ከአላህ ውጪ እንዳያወጣ ነው። ይሄ ነው። እነዚህ የተውሂድ ክፍሎች እንዴት ነው ዑለማዎቹ ሁለት ብለው ሶስት ብለው የከፈሉትን ከየት አመጡ ከተባለ ቁርአንና ሐዲስን በትኩረት ሲከታተሉ ከነዚህ ሁለት ርዕሶች ስለ ተውሂድ ሲያወራ ከነዚህ ሁለት ርዕሶች አይወጣም ማለት ከነዚህ ሁለት ርዕሶች አይወጣም። እንግዲህ ያንን በመከታተል ያገኙት ነው ማለት ነው። ለምሳሌ ሰዎችን ሁሉንም አንድ ዶክተር አጠና። እዛ የሰው ልጅ ውስጥ የሚገኘው ተመሳሳይ ነገር በዚህ ዙሪያ ላይ የሆነ አካልን ጠቅሶ ሁለት ነው ሶስት ነው ብሎ አለ ማለት ነው። አጠቃላይ የሰው ልጆችን ካጠና በኋላ ከየዝርያው ከየምኑ ካጠና በኋላ ይህንን ተናገረ፣ ወይም የተክሎችን ተናገረ። በውስጣቸው የሚገኘው የዚህ ነገር መጠን ይህን ያክል ነው ብሎ ተናገረ። ቁርአን ወርዶለታል እንዴ እሱ እንደዚህ የሚናገረው አይባልም። በምንድን ነው የተናገረው? በጥናት ነው የተናገረው። ያለውን አጠናና ውስጡ ያለው ይሄ ነው ነው ያለው። ስለዚህ አይሳሳትም። ይሄ ውስጡ ያለውን ነው የተናገረው፣ የሌለውን አይደለም። ያየውን ነው የደረሰበትን ነው የተናገረው። ልክ እንደዚሁ ዑለማዎቹ ቁርአንና ሐዲስን አዩ። ቁርአንና ሐዲስን ከመጀመሪያ እስከ መጨረሻ ሲገመግሙ ከሶስት ርዕስ ውጪ ሌላ ርዕስ የለውም ማለት ነው። በተውሂድ ዙሪያ ሲያወራ ወይ ሩቡብያ ነው የሚያወራው፣ ወይ ኡሉህያ ነው የሚያወራው፣ ወይ ስለ አላህ ስሞችና ባህሪያቶች ነው የሚያወራው። ወይም ደግሞ በሁለት ወደ ከፈሉት ጋር ስንሄድ የአላህን ስሞችና ባህሪያቶችን ከሩቡብያ ጋር ያጣመሩት ዑለማዎች ዒልሚ የሆነውን ተውሂድ ብለው ነው እነሱ ደግሞ እያዩ ያሉት ማለት ነው። ዒልሚ የሆነውን ተውሂድ ነው ወይ ያወራው ወይ ደግሞ አመል የሆነውን ተውሂድ ነው ያወራው፣ ከዚህ ውጪ ሌላ ያወራው ነገር የለም በማለት በዚህ አይነት በጥናት ነው ከቁርአን ከሐዲስ ጥናት በማድረግ ነው የተገኘው። ለምሳሌ ሱረቱል ፋቲሓ ቢታይ አልሐምዱሊላህ ረቢል ዓለሚን የሚለው ሩቡብያ ተውሂድ ነው። አርረሕማን ረሒም የሚለው አስማኡ ሲፋት ነው። ማሊክ የውም ዲን ይህም አስማኡ ሲፋት ነው፣ ስለ አላህ ስምና ባህሪ ነው። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ይህ ኡሉህያ ነው፣ ተውሂድ አልኡሉህያ ነው። ስለዚህ እንግዲህ ቁርአኑ አንድ ቦታ ሩቡብያን ያወራል፣ አንድ ቦታ አስማኡ ሲፋት ያወራል፣ አንድ ቦታ ደግሞ ኡሉህያን ያወራል ማለት እያፈራረቀ ነው የሚያወራው። ቁል አዑዙ ቢረቢ ናስ ሲመጣ ቁል አዑዙ ቢረቢ ናስ ሩቡብያ ነው፣ ተውሂድ ሩቡብያ የሚባለው። መሊክ ናስ የሚባለው አስማኡ ሲፋት ነው። ኢላሂ ናስ ተውሂድ ኡሉህያ ነው። እንግዲህ በዚህ አይነት የአላህን ስብሓነሁ ወተዓላ ቁርአን አያዎች እያንዳንዳቸውን በማየት ማግኘት የሚቻል ነው ማለት ነው። ይሄ ግልጽ ያለ ነው። አጠቃላይ የተውሂድ ክፍሎች ለአላህ ብቻ ናቸው። የትኛውም የተውሂድ ክፍል ሩቡብያውም ይሁን ኡሉህያውም ይሁን አስማኡ ሲፋት። ተውሂድ ሩቡብያን በተመለከተ ምንድነው ተውሂድ ሩቡብያ ተብለን ከተጠየቅን መልሳችን ምንድነው? አላህን በፈጣሪነቱና በሁሉ አድራጊነቱ በሙተሰሪፍነቱ በአስተናባሪነቱ መነጠል ነው። አላህ ብቻ ነው ፈጣሪ፣ ከአላህ ውጪ ፈጣሪ የለም። አላህ ብቻ ነው ሁሉን የሚያስተናብር። ያንን ሲፈጥረው ያንን ማንሳት ይችላል፣ ከህይወት ይገላግለዋል አላህ። ያኛውን የበላይ ሲያደርገው ያንን የታች ያደርጋል። ያንን ሲሰጠው ይሄንን ይነሳዋል። የመንሳቱም የመስጠቱም የማግደሉም የመሙላቱም የመቸሩም የመንፈጉም ሁሉን የማድረግ ስልጣኑ ችሎታው ያለው አላህ ብቻ ነው። ይሄንን ማረጋገጥ ተውሂድ ሩቡብያ ነው። ይሄ የተውሂድ ክፍል በጣም ጥቂት የሚባሉ ግለሰቦች ካልሆኑ በስተቀር እሱን የሚያወግዙ ብዙም የሉም። ሐታ ከኩፋሮች እንኳ የትኛውን ነሳራው ምኑም በቃ ማን የፈጠረህ ብትለው ጌታ አንድዬ ፈጣሪ ምናምን ይላል። ሙንኪር የለውም ብዙ ጊዜ ማለት ነው፣ አውጋዥ የለውም። በእርግጥ አንዳንዴ እከሌ ሁሉን ነገር እኮ ማድረግ ይችላል፣ ማዘዝ ይችላል እኮ ከውኑን ፍጥረት ዓለሙን ማዘዝ ይችላል እኮ እያሉ የሚያጋኑት አለ አንዳንዶች ማለት ነው። እከሌ ጌታ ነው ብለው ደግሞ ከአላህ ውጪ ወይ ልጅ ነው ብለው ያሉትን ወይ እንደዚህ ነው ብለው ያሉትን ለአላህ የቀጠፉትን ማለት ነው የሚሉት አለ። ከመሆኑም ጋር እንደ ስፋት ሲታይ ፈጣሪ ሁሉን አድራጊ አንድ አምላክ ነው፣ አንድ ጌታ ነው የሚለውን አብዛኞቹ የሚስማሙበት ነው ማለት ነው። ስለዚህ ይሄ በአብዛኛው ሰው ዘንድ ተቀባይነት ያለው ስለሆነ የአንቢያዎቹ የትግል ምዕራፍ አልሆነም። ይሄ አንቢያዎቹ በጣም የታገሉበት የተውሂድ ክፍል ሩቡብያው አልነበረም። ፈጣሪ ነው፣ አይ ፈጣሪ ይህ ጣዖት ነው ብለው አልተጋፈጧቸውም። በጣም ግጭቱ የበረታ የነበረው እስከ ዛሬ ድረስ ሰዎች እየተታለሉበትም ያለው ከተውሂድ ሰዎች ጋርም ሁልጊዜ ሙሽሪኮች ኩፋሮች ጠብ የሚያነሱበት የተውሂድ ክፍል ቢኖር ኡሉህያው አላህን በብቸኝነት በእኛ ተግባር አላህን መነጠል የሚባለው በእኛ ተግባር ለዓመል የምንለው በሰላታችን፣ በጾማችን፣ በዒባዳችን አላህን እንነጥል ሲባል የዚህ ጊዜ ነው ምን የሚመጣው? ለምን አላህን ብቻ እንነጥላለን ለከሌም እንስገድ እንጂ የሚል ነገር የሚመጣው እዚህ ላይ ነው ማለት ነው። ይሄ የተውሂድ ክፍል ታዲያ አንቢያዎች እና ሙርሰሎች በጣም በተደጋጋሚ የተላኩበት ኪታቦች ከአላህ ዘንድ የወረዱበት ይህንን ለማከም ነው። ይህንን በተውሂድ ኡሉሂያ ዙሪያ ያለውን ችግር ለመቅረፍ ለማከም ነው ማለት ነው። ይሄ እንግዲህ ብዙ ብለንበታል። አላሁ ስብሓነሁ ወተዓላ ቁርአን ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በል ሰላቴ እንዲሁም አጠቃላይ የዒባዳ ስርዓቴ በህይወት መኖሬ መሞቴም ለዓለማቱ ጌታ ለአላህ ነው። ላ ሸሪከ ለህ ለእሱ አንድም ሸሪክ የለውም። ወቢዛሊከ ኡሚርት በዚህ ታዝዣለሁ በል ይላል። እንደገናም ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ፣ እኔ እናንተ ከምታመልኩት ነገር የጸዳሁኝ የጠራሁኝ ነኝ ከፈጠረኝ አምላክ በስተቀር ማንንም አላመልክም ብለዋል። አሁንም አላህ ወለቀድ በዐትና ፊ ኩል ኡመትን ረሱላ በየህዝቡ መልእክተኛ ልከናል። አን ያዕቡዱ ላህ ወጅተኒቡ ጣጉት አላህን በብቸኝነት አምልኩ ጣጉትን ራቁ በማለት ይላል። ስለዚህም ይሄ ላኢላሃ ኢለላህ አጠቃላይ ሩሱሎች የተላኩበት ጉዳይ ነው። ላኢላሃ ኢለላህ እንዳየነው ከሁለት መልእክቶች የተጣመረች ናት፣ ከነፍይና ከኢስባት። ላ የሚለው አፍራሽ ነው፣ የለም የሚል ነው። ኢላሃ አምላክ የሚባል ሐቁን የሚል ተቅዲር አለው። እውነተኛ የሆነ አምላክ የለም ኢላላህ ከአላህ በስተቀር። ይሄ ነው ላኢላሃ ኢለላህ ማዕናው። በዚህ አይነት በትክክል ካልተወሰደ አይጠቅምም ለሰውየው። በምላሱ እያለ በተግባር ማፍረስ ነው የሚሆነው። ቀብር ዚያራ ሄዶ ለምሳሌ ሸርዕዩን አይደለም ሸሪዓው የሚፈቅደውን ሸሪዓው ያበረታታውን አይደለም፣ እሱ ሽርክዩን ነው የፈለገው። ሽርካዊ የሆነ የቀብር ዚያራ ሄዶ ሰውየው እዛ ለዛ ለተቀበረ ሰው ሱጁድ እያደረገ ሩኩዕ እያደረገ የእሱን ቀብር ጠዋፍ እያደረገ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ቢል በጣም ተቃራኒ ነገሮችን ነው እየሰራ ያለው ማለት ነው። ለዚህ ነው ከሁሉ ከዓጃኢብ ሁሉ በጣም ትልቁ ዓጃኢብ ተቃራኒ ነገሮችን በአንዴ ሲያደርጉ መገኘት ነው ይላሉ። ተቃራኒ ነገሮችን ላኢላሃ ኢለላህ ይህን ሽርክ ሊያፈርስ ነበር የመጣው። እሱ ሽርክ ላይ ሆኖ ምን ይላል? አንዳንዱ ላኢላሃ ኢለላህ ይላል ካለማወቁ ማለት ነው። ሽርክ እየሰራ ከአላህ ውጭ ላለ አካል ጎንበስ እያለ ሱጁድ እያደረገ የእሱን መካነ መቃብር ضሪሕ እየዞረ ይህንን ያደርጋል ማለት ነው። እና ይሄ ትልቅ ጀህል ነው። ሱብሃንአላህ በጀህል የማይገለጽ ጀህል ነው። በጣም ትልቅ ጀህል ነው። የአላህን ተውሂድ አለማወቅን የመሰለ ትልቅ ጀህል የለም። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሰላት ከሰገድን በኋላ ያስተማሩን ዚክር አለ። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ሱብሃነላህ። ይህ እንግዲህ ሰላት ከሰገድን በኋላ ሁሌ የምናደርገው ዚክር ነው። ጠዋት ማታ ከሚባሉ ዚክሮች ውስጥ ያለ ነው። ሲተኛ የሚባል ዚክር ነው። ለምንድን ነው እንደዚህ እየተደጋገመ የመጣው ከተባለ ይሄ ላኢላሃ ኢለላህ በምላስ እየተደጋገመ ቀልብ ላይ ሁል ጊዜ እንዳይረሳ ትኩረት እንዲሰጠው ስለተፈለገ ነው። ዚክሮች እኮ እንዳለ ሁላቸውንም ስናያቸው ተውሂድ ብቻ ነው ያላቸው። ሰለዋቱ በለው ነብዩ ላይ የምናወርደው ሰለዋት ይሄ ምድረ ሙሽሪክ የሚያጨበጨበት ሳይሆን ሰለዋት የምናደርገው ሰለዋት በአዛናችን ላይ በተሸሁድ ላይ ስንቀራ ቁጭ ብለን ከሰላቱ አተሕያት ብለን መጨረሻ ላይ ያለው ሰለዋት እያንዳንዱ ተውሂድ ነው በውስጡ የያዘው። የነብዩ ስም ሲነሳ የምናደርገው ሰለዋት ሰለላሁ ዐለይሂ ወሰለም ብለን ስንል ተውሂድ እኮ ነው። ይሄ ነብዩን እኮ አይደለም እየለመንናቸው ያለው፣ እየለመንላቸው እኮ ነው ያለው። አላህ ሰላትን በሳቸው ላይ ያውርድ እያልን አላህን እየጠየቅን ነው። ሰላምን በሳቸው ላይ ያውርድ እያልን እየጠየቅን ነው። አልሙሂም ይሄ ሁሉ የሆነው ተውሂድን በልብ ላይ ለማስረጽ ነው። ይህንን ላኢላሃ ኢለላህ ዝም ብሎ ከመደጋገም ይልቅ ወደ ትርጉም ለመለወጥ ነው መደጋገሙ ያስፈልገዋል እንጂ ትርጉም የለሽ ነገር ዝም ብሎ ለማድረግ አይደለም። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። እንግዲህ በየቦታው ታዟል። ሶላት ላይ ከሶላት በኋላ ማለት ነው። እንዲሁም ደግሞ ከእንቅልፍ በፊት እንዲሁም ጠዋትና ማታ ዚክሮቹ ውስጥ አለ። ላ ሐውለ ወላ ቁወተ ኢላ ቢላህ ላ ኢላሃ ኢለላህ ወላ ነዕቡዱ ኢላ ኢያህ ለሁ النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون ይላል። ሊያውም ብዙ ማጥበቂያዎች ተደርገውበታል። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ይላል። ሄድ ብሎ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ። ሱብሃነላህ። ወሕደሁ የሚለው እኮ ብቻውን ነው። ላ ሸሪከ ለህ እሱ ምንም ሸሪክ የለውም፣ ብቻውን ነው በብቸኝነት የሚመለክ፣ እሱ ሸሪክ የለውም። እንደገና ደግሞ በሌላኛው ላኢላሃ ኢለላህ ብለን በምንለው ውስጥ ምን አለ? ላኢላሃ ኢለላህ ወላ ነዕቡዱ ኢላ ኢያህ፣ ወላ ነዕቡዱ አናመልክም ኢላ ኢያህ እሱን በብቸኝነት እሱን እንጂ አናመልክም። ለሁ ኒዕመቱ ለሱ ብቻ ነው ኒዕማ፣ ወለሁ ልፈድሉ ወለሁ ተናኡ ልሐሰን። ይሄ ሁሉ እንግዲህ ላኢላሃ ኢለላህን ከልብ ላይ ማስቀመጥ እንደሚገባ የሚያሳዩ ናቸው ማለት ነው። ዝም ብሎ ላኢላሃ ኢለላህን በምላስ ብቻ እንዳይሆን ነው። ላኢላሃ ኢለላህ እያለ ትንሽ እየጠበቀ መደድ ያፉላን፣ እከሌ ሆይ ድረስልኝ፣ እከሌ ሆይ አድነኝ፣ እከሌ ሆይ፣ እከሌ ሆይ ሰይድ እከሌ እንትና እንትና እያለ የሚጠራ ሰው ይህ ጤና የሌለው ነው። ተናቁድ ሰሪዕ ነው። በጣም የፈጠነ የሆነ ተቃራኒ ነው እያወራ ያለው። እዚህ ላኢላሃ ኢለላህ ይላል፣ እዚህ ደግሞ ከአላህ ውጪ ይጣራል ማለት ነው። ይሄ በጣም ፍጥነት ያለው ተቃራኒ ተግባር ነው። አላሁ ስብሓነሁ ወተዓላ እሱን መለመንን ዒባዳ አድርጎታል። በዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም አዱዓኡ ሁወል ዒባዳ፣ መለመን ዒባዳ ነው። እሱ ይሄ ዱዓ የሚባለው ነገር እሱ ዒባዳ ነው። መለመንን ከአላህ ውጪ መጣራትን፣ ድረስልኝ ማለትን፣ እባክህ ጌታዬ ብሎ ማለትን አንድ ሰው ከአላህ ውጪ አወጣ ወደ ሌላ ማለት ይህ ትልቅ አደጋ አመጣ ማለት ነው። በዲኑ ላይ ከተውሂዱ ይወጣል፣ ሽርክ ውስጥ ይወድቃል። አላሁ አክበር። የዚህ ኪታብ ጸሐፊ ምን ይላሉ መሰላችሁ? አንድ ሰው ነግሮኝ ይላሉ። አንድ ሰው ነግሮኝ ነው የሚሉት። ያ ሰው ምንድን ነው ያለው? የሆነን ሰው ሰላት ላይ ቆመን ፋቲሓ ላይ ማንም ሰው እንደሚቀረው ኢያከ ነዕቡዱ ወኢያከ ነስተዒን ብሎ ቀራ። ከዛ ልክ ስጁዱ ሲደርስ ስጁድ ካደረግን በኋላ መደድ ያ ፉላን ይላል።
እከሌ ሆይ እገዛህን እገዛህን ይላል። ከአላህ ውጭ እኮ ነው። ስጁድ ላይ ሆኖ يشرك بالله تبارك وتعالى በአላህ ላይ ያጋራል ማለት ነው። አላህ ባዘዘው ሰላት ከአላህ ውጭ ያጋራል። እንግዲህ ሽርክ ካለ ይኸው ነው በቃ ተቃራኒ የሆነ ነው። በጣም በፍጥነት ነው ተቃራኒ ነው የምንሰራው። ተውሂድ እንሰራለን፣ ለአላህ እንሰግዳለን፣ እንጾማለን ይባላል እንጂ በፍጥነት ተቃራኒው ይመጣል። አጋራት የተባለውም ይሄ ነው። አላህን ያመልካል። ከጊዜያቶች በኋላ ደግሞ ምናልባትም ሰዓታትም ሳይደርሱ በደቂቃዎችም ልዩነት ሊሆን ይችላል፣ ከአላህ ውጪ ያሉ አካላትን ይጠራል፣ ይለምናል። እሱ እንኳን አይደለም በሰዓታት ፍጥነትና በደቂቃዎች ለውጥ ይቅርና ከጊዜ ከዘመን በኋላ ከልጅነቱ እስከ አዋቂነቱ ሽርክ ቃል ሳይተነፍስ ከ50 ዓመት ከ60 ዓመት በኋላ አንድ ቀን ከአላህ ውጭ ቢጣራ አንድ ሰው እስከ ዛሬ የሰራውን ድምስስ ነው የሚያደርገው። ሽርክ የሚባል ነገር ቀልድ የሚያውቅ ነገር አይደለም። ለኢን አሽረክተ ላያሕበጠነ ዐመሉክ፣ አንተ ብታጋራ ስራህ በአጠቃላይ ይታበሳል። ወለተኩነነ ሚነል ኻሲሪን፣ ከከሰሩትም ትሆናለህ። በሊላህ ፈዕቡድ፣ አላህን በብቸኝነት አምልክ። ወኩን ሚነ ሻኪሪን፣ ከአመስጋኞቹ ከአንቢያዎቹ ከሩሱሎቹ ከነሱ ጋር ሁን፣ እያመሰገንክ አላህን ማለት ነው። ከተውሂድ ሰዎች ሁን። ይህንን አላሁ ስብሓነሁ ወተዓላ የሚመክረው ማለት ነው። ሱብሓነላህ። እና ይሄ ተውሂድ አልኡሉሂያ የሚባለው ነው። አይ ናም። ይሄ እንግዲህ ሶስተኛው ተውሂድ ክፍል ተውሂዱል አስማእ ሲፋት የሚባለው ነው። እሱ ቅድም ያሳለፍነው فهو الإيمان بكل ما ورد في القرآن الكريم أو إلى أحاديث الصحيحة من أسماء الله وصفاته وإثباتها لله وحده على الوجه اللائق به سبحانه وتعالى. የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች በቁርአንና በሰሒህ ሐዲስ የመጡትን። እንግዲህ ቁርአን ስንል ሰሒህ አላልንም። ለምን? ቁርአን ሙተዋትር ነው። ከጉድለት እና ከመሳሰለው አላህ ስብሓነሁ ወተዓላ የጠበቀ ነው። ሐዲሶች ግን ከነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ ሆነው መስበታቸው የተረጋገጠ መሆን አለበት። ቡኻሪ ውስጥ ሲኖር፣ ሙስሊም ውስጥ ሲኖር ሰሒህ ነው ይባላል። ሌሎች ሐዲስ ኪታቦች ላይ ሲኖር ደግሞ ዑለማዎቹ ይሄኛው ሰሒህ ነው፣ ይሄ ደግሞ የተወሰነ ድክመት አለበት፣ ከአወሩት አውሪዎች መካከል ይህንን ሐዲስ ካስተላለፉት መካከል ትንሽ የሕፍዝ ድክመት ያለባቸው አሉ። ስለዚህ ሐዲሱ መጣራት ይኖርበታል፣ እንደዚህ ነው ተብሎ ይባላል። አልሙሂም ሐዲስ ከሆነ ሰሒህ ሐዲስ ውስጥ የመጣ፣ ቁርአን ከሆነ ያው ቁርአን ነው። በዚህ የመጡ የሆኑ የአላህን ስሞችና ባህሪያቶች ማጽደቅ ግዴታ ነው። በቁርአንና በሰሒህ ሐዲስ ውስጥ የመጡ የአላህን ስሞችና ባህሪያቶች ማጽደቅ ግዴታ ነው። ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። እነዚህ ስሞች የአላህ ብቻ ናቸው። እነዚህ ባህሪያቶች የአላህ ብቻ ናቸው። ከአላህ ውጪ እንዲህ ያለ ባህሪ ያለው የለም ብሎ ለአላህ ብቻ አለል ወጅህ ላኢቅ ቢህ የሚለው ደግሞ በአላህ በሚገጥም መልኩ፣ ለምሳሌ አላህ ከስሞች ውስጥ አሰሚዕ የሚለው ነው። ወሁወ ሰሚዑ አልበሲር ይላል። እሱ አሰሚዕ የሚለው እንግዲህ ሁሉን ሰሚ የሆነ ማለት ነው። ይሄ ሁሉን ሰሚ የሆነ የሚለው የአላህ ስም አሰሚዕ የሚለው ሲመጣ አላህ እንደሚሰማ፣ የእሱ መስማት ግን ፍጥረታቱን እንደማይመስል፣ ይሰማል ማለት ይሰማል ነው፣ ሌላ ትርጉም የለውም። አንድ አካል ይሰማል ብለን ስንል ያያል ትገነዘባላችሁ እንዴ? ይሰማል እየተባላችሁ። ስለዚህ ይሰማል ማለት ምን ማለት ነው? ድምጾችን የመድረስ ችሎታ አለው ማለት ነው። ድምጾችን የመድረስ ችሎታ አለው። ኢድራክ አልአስዋት አልኸፊያ ወገይር ዛሊክ ድብቅ የሆነውንም ይሁን ሌላም ሌላም ስውር የሆኑ ድምጾችም ይሁኑ ምን ድምጽ የተባለን ሁሉ አላህ ያገኘዋል፣ ይሰማዋል ማለት ነው። ይሰማል ማለት። ስለዚህ አላህ አሰሚዕ የሚለው የሆነው የእሱ ስሙ እሱ ሁሉን እንደሚሰማ የትኛውም ቋንቋ የትኛውም የድምፅ ማነስ ሳይገድበው አላህ ስብሓነሁ ወተዓላ ሁሉን ሰሚ መሆኑን እየነገረን ያለው ማለት ነው። ይህ ማለት ግን አሃ ሰሚ ከሆነማ እንደኔ ነው የሚሰማው ብሎ ሰውየው ራሱን ወደ አላህ እንዳያስጠጋ ወይም አላህን ወደ ራሱ እንዳያስጠጋ እንዳያመሳስል ጥንቃቄ መደረግ አለበት። ለምን? አላህን የመሰለ አንዳችም ነገር የለም። ስለዚህ አላህ ይሰማል። በመስማቱ የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች መካከል አሰሚዕ የሚለው የእሱ ስም ነው። ከባህሪያቱ ደግሞ መስማት የእሱ ባህሪ ነው ብለን ብናስቀምጥም የተለየ የሆነ መስማት ነው የሚሰማው። እንደኛ አይደለም፣ እንደኛ አይደለም። ያውቃል ሲባል እንደኛ አይደለም። የአላህ እውቀት ገደብ አለው? ገደብ እኮ የለውም። አላህ ከዚህ እስከዚህ የሚባል የለም። ያውቃል፣ የማያውቀው የለውም። አላህ ያውቃል። የአላህም ችሎታ እንደዛው ነው፣ ገደብ የለውም። ቀዲር ነው ሲባል አልቀዲር ነው የሚለው አይደል? የማይችልበት ነገር የለም ማለት። አልዓዚዝ ነው የሚለው ገደብ የለሽ አሸናፊ ነው አላህ። እንደዚህ ያለውን ያሸንፋል የሚባል ነገር የለም። በቃ አሸናፊ ነው። በየትኛውም ነገር አሸናፊ ነው። አላህ የበላይ ነው ስንል በየትኛውም ነገር የበላይ ነው። የበታች የሚሆንበት ምንም አይነት ርዕስ የለም ማለት ነው። አላህ በሁሉም ነገር የበላይ እንዲህ ታላቅ ነው ስንል በሁሉም ነገር ታላቅ ነው። እንዲህ እያለ እንግዲህ ይሄዳል ማለት ነው። የአላህ ስሞችና ባህሪያቶች ሁላቸውንም ማጽደቅ ግዴታ ነው። ምን ሳይደረጉ አለል ወጅህ ላይቅ አላህ ላይ በገጠመ መልክ ከአላህ ጋር በሚሄድ መልክ መጸደቅ መቻል አለባቸው። ሚን ገይሪ ተሕሪፍን ሳይቀየሩ። መቀየር የሚባለው አንዳንድ የሙስሊም ጀማዓዎች መካከል ምን ተፈጥሯል? የሆነን ሐርፍ ከውጭ አምጥቶ ከቁርአን ውጭ አምጥቶ ፊደል አምጥቶ በመጨመር እዛ ቁርአኑ ላይ አይጨምሩትም፣ ሲተረጉሙ ይጨምሩታል። ቁርአኑ ላይ የማይጨመር የለም። ግን ሲተረጉሙ ጨምረው ነው የሚተረጉሙት። ለምን? ቁርአኑ ላይ ያለው ከአላህ ጋር አይገጥምም ብለው ስለሚያስቡ ማለት ነው። ይሄ በጣም ትልቅ የሆነ ጥፋት ነው። ለምሳሌ ወጃአ ረቡክ ጌታህ መጣ ይላል። የቅያማ ቀን አላህ እንደሚመጣ ይናገራል። መጣ አለ አይደል እንዴ? አላህ ይመጣል። እንደዚህ ብሎ ነው አንድ ሰው ማለፍ ያለበት እንጂ አይ መጣ ሲል የፈለገው ትእዛዙ መጣ ለማለት ነው፣ እሱ ይመጣል ለማለት አይደለም እያሉ እንዲህ ቃል የሚጨማምሩ አሉ። ይሄ እንግዲህ ትልቅ ጥፋት ነው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም ለሰሃቦቻቸው በሚያስተምሩ ጊዜ ይሄ ነገር ትርጉሙ አሁን ይህ ጠምዛዥ የሆነው ሰው በሚጠመዝዘው በሚጠመልለው መልክ ቢሆን ኖሮ ተጠንቀቁ፣ እንዲህ ለማለት ተፈልጎ ነው፣ የእሱ ትእዛዝ ይመጣል ለማለት ተፈልጎ ነው፣ እሱ ይመጣል ሳይሆን ትእዛዙ ይመጣል ለማለት ተፈልጎ ነው ብለው ባሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አላሉም። እሳቸው እንደመጣ ነው ያስቀመጡት። ስለዚህ እኛም ከእሳቸው ከሰሃቦቻቸው እንደወረስነው እንደዛው ነው እንጂ መተላለፍ ያለበት እየተቀነሰና እየተጨመረ የሚሄድ ነገር የለም ዲን ላይ ማለት ነው። ስለዚህ ይሄ ጥፋት ነው። ሐርፍ የሚጨማምሩ ፊደል የሚጨምሩ ቃል የሚጨምሩ ሰዎች አሉ። ይህ በጣም ጥፋት ነው። ሁለተኛ ማዕና የሚቀይሩ አሉ። ማዕና ቃሉ እዛ ቦታ ላይ ምንም ሌላ የሚያክሉበት ሐርፍና ለፍዝ ሳይኖር ቃሉን ትርጉሙን ከሰጠው ትርጉም ውጪ ሌላ ትርጉም አምጥተው በመጨመርና ትርጉም በመቀየር በዚህ አይነት ታሕሪፍ የሚያደርጉ አሉ። ይህም እንደዚሁ በጣም የተከለከለ ነው። ለምሳሌ ወጅህ የሚለውን የአላህ ወጅህ ይላል፣ የአላህን ፊት ፈልጎ ይላል። እዛ ቦታ ላይ ምን ይሉታል? ይሄ ወጅህ የተባለው እዚህ ጋር ሰዋብ ለማለት ነው፣ ምንዳ ለማለት ነው፣ ይመሳሰላል። እንደዚህ ብለው የሚሉት አለ። ይሄ ሁሉ ጥፋት ነው። የአላህ ፊትን ፈልጎ የሚለው የአላህን ፊት ፈልጎ ነው ተብሎ መተርጎም ያለበት ባይሆን የአላህን ፊት ፈልጎ ብሎ ሰውየው የአላህን ፊትን ፈልጎ ምንዳውን ፈልጎ ብሎ ሌላ ሸርህ ቢያደርገው ምንም አይደለም። ግን ፊት የሚለውን ወዴት መፈሰር አይቻልም። ፊት የሚለውን ጠልቶ እኮ ነው። ፊት የሚለውን የአላህን ስብሐነሁ ወተዓላ ባህሪ ላለማጽደቅ ብሎ ወደዛ መሄድ ይሄ እሱም የተከለከለ ነው ማለት ነው። ታሕሪፍ የምንለው እንግዲህ ማዞር ነው። ታሕሪፍ የምንለው ማዞር ነው። ይሄ የተከለከለ ነው። የማዞሩ የመቀየሩ ሁኔታ በሁለት አይነት ነው ብለናል። ለፍዘን የሚቀይሩ አሉ፣ ማዕናውን የሚቀይሩ አሉ። ጀህም ብኑ ሰፍዋን የሚባለው በጣም የሲፋ አያዎችን ከመጥላቱ የተነሳ ሊፍቃቸው ይቀርብ ነበር ይባላል። በጣም በጣም ከመጠላቱ ማለት ነው። የሱም ባህሪ ነው አህባሾች ይዘው የተነሱት። አሁን በቃ ሁሉ ነገራቸው የሚያስጠላቸው ምንድነው? የአላህ ሲፋ ያለበት ቦታ ነው። በጣም የአላህ ሲፋ ያለበት ቦታ ያስጠላቸዋል። ስለዚህ ነው አንድ አህባሽ በመጣ ቁጥር ዘሎ የሚገባው አስማው ሲፋት ላይ ነው። አስማው ሲፋ የአላህ ስም ላይ ዘሎ ይገባል። ሰዎች ምን ለማድረግ ነው? የአላህን ስም በተመለከተ እንዳያምኑበት የአላህን ስም ለማድረግ ማለት ነው። የአላህን ባህሪ በትክክል እንዳያጸድቁት እንዲከፍሩበት ማድረግ ነው የነሱ ስራ። ያው አላህ አዋርዷቸዋል በዱንያም በአኸራም ያው አይቀርላቸውም ከዚህ መንገድ እስካልተመለሱ ድረስ ውድቀት ያለበት መንገድ ነው ይሄ መንገድ። ለመስራጁ ለጃህም ብኑ ሰፍዋን እኮ አልጠቀመውም። ጃህም ብኑ ሰፍዋን ይህንን መስርቶ ሙስሊሞችን ሲያውክ በጊዜው የነበሩ ዑለማዎች ካፊር ነው ብለው ሐክመውበት የዒድ ቀን ነው በመሪዎቹ የታረደው ፊት ለፊት ማለት ነው። በጣም የመጨረሻ ቆሻሻ ተግባር ሰው መካከል ሙስሊም መስሎ ኩፍር የሚዘራ ሰው ስለሆነ ዑለማዎቹ ካፊር ነው ብለው ሐክመውበት በድሮ ዘመን ማለት ነው እንዲህ ያለ እርምጃን የተወሰደበትና የዛ ርዝራዦች ናቸው እነዚህ አህባሽ የምንላቸው። አልሙሂም ይሄ ትልቅ ጥፋት ነው፣ መቀየር አይቻልም። የአላህ Subhanahu Wa Ta'ala ስሞቹና ባህሪያቶቹ ላይ የተናገረው የገይብ ጉዳይ ነው። የአላህ ጉዳይ ማለት የሩቅ ጉዳይ ነው። አላህን ያየ የለም። ስለዚህ አላህ እኔ እንደዚህ አለኝ ብሎ ሲናገር በቃ እንደዛው ነው ማለፍ ያለበት። አላህ እኔ ፊት አለኝ የኔም ፊት ብላችሁ ስሩ ኸይረ ስራችሁን ብሎ ሲል አሃ ፊት የለውም እሱ ብሎ ገና ለገና ይመሳሰላል ብሎ ፈርቶ እኮ ነው። ይመሳሰላል ብሎ መፍራት መጀመሪያ እንዳመሳሰልክ ያሳያል። ይመሳሰላል ብሎ መፍራት መጀመሪያ ማመሳሰልህን ነው። ልብህ ላይ አመሳስልሃል ማለት ነው። በምላስህ ላይ የፈራኸው ለዚህ ነው እንጂ መጀመሪያ እንደማይመሳሰል ያወቀ ሰው እንዴት ይመሳሰላል? ዝሆን እግር አለው፣ የሰው ልጅ እግር አለው፣ መኪና እግር አለው፣ ጉንዳን እግር አላት። ይሄ ትናንሹ ነፍሳት እግር አለው። እግር አለው ማለት መሰላል እግር አለው፣ መሰላል እግር አለው። እነዚህ ሁሉ ነገሮች ምንድን ነው የምንላቸው? እግር አላቸው ነው አይደል? ምንድነው እግር አላቸው ማለት? መሰላሉ የዝሆን እግር ነው ያለው፣ ዝሆኑ የመሰላል እግር ነው ያለው፣ ጉንዳኑ የዝሆን እግር ነው ያለው፣ ዝሆኑ የጉንዳን እግር ነው ያለው። አይገናኝም። አላህ ያያል ማለት እንደ ፍጡር ያያል ማለት አይደለም። የአላህን እይታ ግድግዳ ይገድበዋል። አላህ ይሰማል ማለት የተወሰኑ ቋንቋዎችን ማለት አይደለም። ጆሮ እየተጠቀመ ማለት አይደለም።
አላህ ይሰማል። በቃ የተነገረህን እያጸደቅክ መሄድ፣ የተነገረህን እያጸደቅክ መሄድ። አላህ ይሰማል ሲባል በቃ ይሰማል፣ ያውቃል ያውቃል። ይሄ አለው ተብሎ የሆነ ነገር ከተነገረ የአላህ ሲፋ የሆነ ባህሪ ከተነገረ አለው። አላህ ከዓርሽ በላይ ከፍ ያለ ጌታ ነው ሲባል ምንድነው ተቃውሞ የሚያስነሳ ነገር አለ እንዴ? አላህ ከዓርሽ በላይ ነው አለ ቁርአን። አዎ ከዓርሽ በላይ ነው ብሎ ከማለፍ ውጪ ምንድነው ሙስሊሞችን ማወክ? አላህ ከዓርሽ በላይ አይደለም ይላል። አልሙሂም ይሄ በዚህ አይነት በትክክል ማጽደቅ በአላህ ስሞችና ባህሪያቶች አላህን መነጠል ይባላል። ትልቅ የተውሂድ ክፍል ነው ማለት ነው። አላህ የእሱን ስሞችና ባህሪያቶች በተመለከተ በትክክል የማያሰብቱ ሰዎችን በቁርአን ላይ ይዝትባቸዋል። ወሊላሂ አልአስማኡል ሑስና፣ ለአላህ በጣም እጅግ ያማሩ ስሞች አሉት። ፈድዑሁ ቢሃ፣ በነዛ ስሞቹ አላህን ለምኑት። ወዘሩ አለዚነ ዩልሒዱነ ፊ አስማኢህ፣ በስሞቹ ደግሞ የማይቀበሉ የማያምኑ የሆኑ ኢልሓድ የሚፈጽሙትን እነዛን ተዋቸው። ሰዩጀዘውነ ማ ካኑ ያዕመሉን፣ ሲሰሩ የነበረውን ይመነዳሉ፣ የእጃቸውን ከፍላቸዋለሁ እያለ አላህ ይዝታል። ይኸው ቁርአን ላይ ሰዩጀዘውነ ማ ካኑ ያዕመሉን፣ ሲሰሩ የነበረውን ይመነዳሉ። ስለዚህ ኢልሓድ አይቻልም። ከኢልሓድ አንዱ ምንድነው? ከኢልሓድ አንዱ ማዕና መቀየር፣ ትርጉም መቀየር። እንደገና ደግሞ ወላ ተዕጢል ያለ የአላህን ስብሓነሁ ወተዓላ ሲፋ የመጣበትን ንግግር ምንም ትርጉም የለሽ አለማድረግም ተገቢ ነው ይላል። ትርጉም የለሽ የሚያደርጉ ሰዎች ስላሉ ነው። ወጅህ የሚለው ሲመጣ ወጅህ ይላል፣ እኛ አናቀውም ይላሉ። የድ የሚለው ሲመጣ የድ ይላል፣ እኛ አናቀውም፣ ምን እንደሆነ አናቀውም። አሰሚዕ የሚለው ሲመጣ አሰሚዕ ይላል፣ ምን እንደሆነ አናውቅም። እንዲህ እንዲህ ይሄ እንደውም ከቢድዓዎች ውስጥ አደገኛ ቢድዓ ነው ይላሉ። ይሄ አናቀውም እያሉ መዝለል፣ አላህ በግልጽ የተናገረውን ነገር አይ ምን እንዳፈለገበት አናቅም እያሉ የተንኮለኛ አካሄድ መሄድ ይሄ ትልቅ ቢድዓ ነው ይላሉ ሸይኹል ኢስላም ኢብኑ ተይሚያ። ለምን አላህ ሰዎችን በማያውቁት ነገር ነው ያደናቆራቸው ብሎ ማለት ነው ማለት። አላህ ደግሞ በሚገባ ቋንቋ ነው የተናገረው። ስለዚህ አላህ ይሄ ነገር አለኝ እሰማለሁ ሲል ጌታችን ይሰማል እያሉ መቀበል፣ አያለሁ፣ እመለከታለሁ፣ ጌታችን ያያል፣ አውቃለሁ አለ፣ እችላለሁ አለ፣ አሸንፋለሁ፣ አሸናፊ ነኝ አለ። ይሄንን ሁሉ እንግዲህ እያጸደቁ መሄድ ነው ተገቢ የሚሆነው ሁሉንም የአላህን ባህሪያቶች ና ማዕናን ማሳጣት ተዕጢል ይባላል። ማዕናን ሳናሳጣ በትክክል በመጡበት ማዕና ማጽደቅ ግዴታ ነው የሚለው። ወላ ተኪፊን ከይፍያንም እንደዛው ሳናስቀምጥ ነው ማመን ያለብን ይላል። ለምን ከይፈ የሚለው እንዴታነቱን ከገለጽን ይሄ ያለ እውቀት መንጠራራት ይሆናል። ያለ እውቀታችን መንጠራራት ደግሞ በአላህ ላይ ሲሆን አደጋ በጣም ይፈጥራል። አላህ ላይ ያለ እውቀት መናገር በጣም ትልቅ የሚባል ወንጀል ነው። ስለዚህ ከይፍያ አይቻልም ማለት ከይፍያ የለውም ማለት ሳይሆን ከይፍያን ማስቀመጥ ለኛ አይበቃም። ለምን? ስለማናቀው ያንን ከይፍያ አላህ ከይፍያውን ስላላስቀመጠ። ለምሳሌ የአላህን ከአርሽ በላይ ከፍ ማለት በተመለከተ ምሳሌ ብንወስድ ለሁሉም ነገር ይሄ ምሳሌ የሚሆን ነገር ነው። ሁሉንም የአላህ ባህሪ ላይ ማሰራት ትችላላችሁ። እቺ ምሳሌ ናት። አላህ ከአርሽ በላይ ነው ተብሎ ሲባል አላህ ከአርሽ በላይ ስለመሆኑ ሐቅ ነው። ቁርአን የተናገረው ግልጽ ነገር ነው። አላህ ከአርሽ በላይ ነው ብሎ ማመን አለበት አንድ ሰው። እንግዲህ አርሽ የሚባለው ፍጥረት ያለው ከሰማያት በላይ ነው። ከሰማያት በላይ ውሃ አለ፣ ከውሃ በላይ አርሽ አለ ይላል ቁርአን ነው ይህን የሚናገረው። ወካነ ዓርሹሁ ዐለል ማእ፣ የእሱ አርሹ ውሃ ላይ ነው ይላል። አላህ ደግሞ ከአርሽ በላይ እንዳለ አርራህማኑ ዐለል ዐርሽ እስተዋ እያለ ይናገራል። አርራህማን ከአርሽ በላይ ነው ይላል። ከአርሽ በላይ ነው ማለት ግን አርሽ ባይኖር አላህ አይኖርም ማለት አይደለም። አላህ እኮ ነው አርሽን የፈጠረው። ስለዚህ ከአርሽ በላይ ነው ተብሎ የሱ ቦታው ተነግሯል። በዚህ አይነት አላህ ከአርሽ በላይ ነው። በመቆጣጠሩ፣ በማየቱ፣ በመስማቱ፣ በማወቁ ሁሉን በማድረጉ ግን ከእያንዳንዳችን ጋር ማንም ያለ አላህ ፍቃድ ምንም የሚያደርግ የለም። ያለ አላህ ማወቅ ምንም የሚያደርግ የለም። አላህ ያውቀዋል እያንዳንዱ የሚሰራው። ስለዚህ ይህንን በዚህ አይነት ማመን ግዴታ ነው። አላህ ከአርሽ በላይ እንዳለ ማመን ግዴታ ነው። ይሄ ሲባል እንዴት ከአርሽ በላይ እንዴት እንደሆነ እንዴት ከፍ እንዳለ በተመለከተ አላህ ከአርሽ በላይ ከፍ ብሏል የሚለውን ማጽደቅ ግዴታ ነው። አጸደቀ አንድ ሰው ካጸደቀ በኋላ እንዴት ነው ከፍ ያለው ብሎ አንድ ሰው ሲመጣ ሊያሳስተው አይገባም ማለት ነው። እንደዚህ እንደዚህ ነው ብሎ መመለስ የለበትም። ምን ብሎ ነው ሌላው የሚገባው? አላህ ነው የሚያውቀው። እሱን አላህ ነው የሚያውቀው። አላህ ከዓርሽ በላይ ነው ብሎ ያመነውን ሰው ምን ብሎ አንድ ሰው ሊያሳስተው ይችላል? እንዴት ነው ከፍ ያለው ንገረኝ እስቲ። አሁን እንግዲህ ምን እየጠየቀው ነው? እንዴት አይነት ከፍ ማለትን ከፍ እንዳለ እየጠየቀው ነው። ይሄ እንግዲህ አይነቱን ወይ ሰውየው ተገልጦለት ማየት ነው ያለበት፣ ወይ ደግሞ ያየ መንገር ነው ያለበት ለሱ። ያየ እንዲነግረው ከተፈለገ ያየ የተናገረ የለም፣ ቁርአን ላይ ሐዲስ ላይ የለም። ለምንድን ነው የተዘለለው ይሄ ነገር? ለምን አልተነገረንም? ስለማይጠቅመን ወይ ስለማይመጥነን አልተነገረንም። ቢጠቅመን ኖሮ ይነግረን ነበር አላህ። የሚነግረንን የሚጠቅመንን ሳይነግረን ስላለፈ ማለት ነው። የሚነግረን ደግሞ ውስጥ ጥቅም እንዳለ ስለምናውቅ፣ የሚነግረን ውስጥ ጥቅም እንዳለ ስለምናውቅ፣ ግን እዚህ ላይ ምንም አይነት ጥቅም ስለሌለ አልተነገረንም። ስለዚህ ወልከይፉ እንዴት ከፍ እንዳለ መጅሁል አይታወቅም፣ ወይም ደግሞ ገይሩ ማዕቁል በአቅል የሚደረስበት አይደለም። የሆነ የሰው ነገር ቢሆን እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ይባላል። ጭንቅላታችንን አስገብተን ልንፈላሰፍ ይቻላል። ግን የአላህ ጉዳይ ላይ ጭንቅላት አስገብቶ በአእምሮ አላህን ለመድረስ መጣር አይቻልም። በአእምሮ አላህን እደርስበታለሁ ብሎ ማለት አይቻልም። አላህን ሁሌ ለማወቅ ከፈለግን ቁርአን ሐዲስ ያለውን ብቻ ነው የምናየው። በዛ ነው አላህን ማወቅ የሚቻለው እንጂ በአቅሌ እንደዚህ ቁጭ ብዬ የሆነን ነገር በቃ አስተውዬ ደርስበታለሁ አያመልጠኝም ብሎ ማለት በጣም ትልቅ ጃህል ነው። በጣም ትልቅ ጃህል ነው። ለምን አእምሮ የሆነ ነገር ባሰበ ቁጥር አላህ በተቃራኒ ነው ይላሉ ዑለማዎች። የሆነ ነገር ባሰበ ቁጥር አእምሮ አላህ በተቃራኒ ስለ አላህ እንዲህ ይሆናል ብለህ የሆነ ነገር በቀረጽክ ቁጥር በተቃራኒ ነው። እሱን ስታመጣው ተቃራኒ፣ እሱን ስታመጣው ተቃራኒ ማለት የማይሆን ነገር ነው ማለት ሙስተሒል። ፍጹም የሰው ልጅ አእምሮ አላህን መሳል አይችልም፣ አላህን ማምጣት አይችልም። ስለዚህ እስቲዋኡንም በተመለከተ ምን እንላለን? መጅሁል አይታወቅም። ይሄ ነው። አላህ ያያል ብለሃል፣ እንዴት ነው የሚያየው አለ አንድ ሰው። ያያል ነው የማውቀው እኔ፣ እንዴት የሚለውን አላሁ አዕለም፣ እሱ ነው የሚያውቀው እንዴት እንደሚያየው፣ እኔ አይደለም የማውቀው። አላህ ያውቃል፣ እንዴት ነው የሚያውቀው አለ። እንዴት እንደሚያውቅ አላህ ነው የሚያውቀው፣ እንደሚያውቅ ነው የማውቀው። እንደዚህ ሆኖ በቃ የትኛውም ጉዳይ ላይ እንደዚህ አወናባጅ ሊያወናብደን አይገባም ማለት ነው። ወላ ተምሲል የሚለው ሳናመሳስልም እንደዚሁ ልናጸድቀው ይገባል ይላል። ማመሳሰል የሚባለው ይሄ ይሄንን ይመስላል፣ አላህ ያያል ሲባል እንደኔ ያያል ይላል መሰለህ፣ እንደ ከሌ ያያል ይላል። ይሄ ማመሳሰል ነው፣ አይቻልም። ይሄ አላህ ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለም። ዛቱን የመሰለ እሱን አላህን የመሰለ እንደሌለው የእሱን ሲፋ የመሰለ እንኳ የለም። የእሱን ሲፋ የያዘ የለም። የእሱን ሲፋ የያዘ የለም። ይሄ እንግዲህ ቁል ሁወላሁ አሐድ ውስጥ ተጠቅሷል። ቁል ሁወላሁ አሐድ በል እሱ አላህ አንድ የሆነ ጌታ ነው። አላሁ ሰመድ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ ልጅ የለው ወላጅ የለው። ወለም የኩን ለሁ ኩፍወን አሐድ ለሱ አንዳችም ቢጤ የለውም የሚል ወለም የኩን ለሁ ለሱ የለውም ኩፍወን አሐድ አንድም ቢጤ የሚባል የለውም። ስለዚህ አላህን ማመሳሰል አይቻልም ማለት ነው። ቢጤ የለውም አላህ ምስያ የለውም። ወቀውሊሂ ዐዘ ወጀል አሁንም አላህ ማለቱ ነው። ለይሰ ከሚስሊሂ ሸይ እሱን የመሰለ አንዳችም የለም። ወሁወ ሰሚዑ ልበሲር እሱን የመሰለ አንዳችም ነገር የለም፣ እሱ ሰሚና ተመልካቹ የሆነው ነው ይላል። እሱ እንግዲህ አሁን እዚህ አገላለጹ ላይ አላህ ሁለቱንም ነገር እንድንርቅ አድርጎ ነው የገለጸልን ማለት ነው። አንደኛ አላህን ከማመሳሰል እንድንቆጠብ፣ ሁለተኛ ደግሞ የአላህን ስም ደግሞ እና ባህሪ አላህ ባጸደቀው መልኩ እንድናጸድቅ። ለይሰ ከሚስሊሂ ሸይ ብሎ እኮ ጸጥ አላለም። ምን ብሏል? እሱ ሰሚና ተመልካች ነው ብሏል። ስለዚህ አላህ ሰሚ ነው፣ ተመልካች ነው፣ አዋቂ ነው፣ ቻይ ነው እያል አላህ ያጸደቀውን ባህሪ በአጠቃላይ ማጽደቅ ከኛ ይጠበቃል፣ ግዴታ ነው። ይሄንን ስናደርግ ግን የአላህ ችሎታ የነከሌን ችሎታ ይመስላል፣ የአላህ እውቀት የነከሌን ይመስላል፣ የኔን ይመስላል፣ የእንትናን ይመስላል እያሉ ማመሳሰል ይሄ በጣም የተከለከለ ነው ማለት ነው። አላህ ያጸደቀውን የእሱን ስምና ባህሪ እናጸድቃለን ሳናመሳስል የሚለው ነው መጨረሻው ማለት ነው። ይሄ እንግዲህ በዚህ ፈስል የተቀመጠ ነው። ዑለማዎቹ ተውሂድን በዚህ አይነት በሁለቱም በኩል ከፍለው አሳይተዋል። ይሄ ምንም አይነት ሙሻሓ እንደሌለው ምንም ችግርም እንደሌለው አይተናል። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين.